አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ያሊፍ ቤተሰቦች እንዴት ናችሁ? ባለፈው ሳምንት ስለ ትምህርት ቤት አወጋን። አንዳንዶቻችሁ ይቀጥል፣ ሌሎቻችሁ ኧረ በቃ ተንዛዛ ባላችሁኝ መሰረት ዛሬ ሳላንዛዛው ልቀጥል እንዴ አልኩኝና አይ ይቅር ባይሆን ሌላ ጊዜ እመለስበታለሁ ብዬ አንዳንድ ቃል ገብተው ቃላቸውን እንደማይፈጽሙት ሰዎች እንዳልሆን ብዬ ቃል መግባቱን ትቼዋለሁ። እንደውም ለዛሬ ስለ ሰው ለምን አናወራ? አዎ አሪፍ ርዕስ ነው። የሰው ነገር ብለን ስለ ሰው እናውጋ። ስለ ሰው አይ ሰው ስለተባለው ለሰው ሞት አነሰው ብሎ ሌላኛው ሰው ሰውነቱን ረስቶ ስለ ሰው ስለተረተው የፈጠረውን ጀሊሉን ለሚያምጸው ሰው እኔም ሰው መሆኔን ረስቼ ስለ ሰው እያወራው ራሴን እገመግማለሁ፣ ምን አይነት ሰው እንደሆንኩ። እናንተም ከእኔ ጋር ተከተሉኝና እያዋዛን ራሳችንን ገምግም። ለመሆኑ እናንተ ምን አይነት ሰዎች ናችሁ? ውድ ያሊፍ ቤተሰቦች፣ እርግጥ ነው ብዙዎቻችን ስለ ራሳችን ሌላው እንዲናገርልን ነው የምንፈልገው። ወይ እሱ እንዴት የተመረቀ ሰው መሰለ፣ ደግ፣ የዋህ፣ ሩህሩህ ብሎ ከሰውነት በላይ ይሰቅሉሃል። እሷንም ኧረ እሷ የተለየች ሴት ናት፣ የድሃ ጠበቃ፣ ከአፏ ክፉ የማይወጣ ይባልና ሰቀላው ይቀጥላል። አንድ ስህተት የሰራችሁ ጊዜ በአንድ ያውርደው ይፈጠፍጧቸዋል። ውይ እሷን አታውቃትም፣ አስመሳይ እኮ ናት፣ አስመሳይ። ለካ ያ ሁሉ ደግ ለመምሰል የሚሞክረው አስመሳይነቱ እንዳይታወቅበት ነው ተብሎ የሰቀሉን ያህል ያወርዱናል። ዘጠኝ ጥሩ ነገር ቢኖርህ በአንዱ ጥፋትህ እንዳትነሳ ተደርገህ መሬት ላይ ሊዘርሩ ይችላሉ። ይህንን ስንል ያው ራሳችንን ረስተን ነው። እርግጥ ነው በዚህ ጊዜ እኮ ጥሩ ከመሆን ይልቅ ሀብታም መሆን ቀላል ነው። እውነቴን ነው። እከሌ ሀብታም ነው ከሚሉን ይልቅ ጥሩ ሰው ነው ሲሉን የሚደንቀን። ምክንያቱም ጥሩ መሆን ብርቅ ሆኗል። የምንሰማው ከበጎ ነገር ይልቅ ክፋት የበዛ ነው። አይ ሰው፣ አንዳንዱ ከላይ ካነሳችሁት ሰው በተቃራኒ ዘጠኝ ጥሩ ነገር ይሰራና አንዱ ክፋት ዘጠኙን ጥሩ ነገር ስለሚንደው ሳንወድ እንደሰቀልነው እናወርደዋለን። አይ ሰው፣ የሰው ነገር እኮ ግርም ይላል። መቼም በሕይወት መንገድ ብዙ ሰዎች ያጋጥሟቸዋል። አይ የሰው ነገር ያስባላችሁ ወይም ደግሞ እኛ በሰራነው ጥፋት አይ ሰው ያስባልነው በቃ የሰው ነገር በቃኝ ብሎ እኛ ባደረስንበት በደል ተነስቶ ሁለተኛ ሰው አላምንም በማለት ሰው ላለማመን ቆርጦ የተነሳና ሰውን ሁሉ በጎሪጥ የሚያይ፣ በአንድ ሰው ሰበብ ሁሉንም ሰው አንድ ነው ብሎ የሚያገኘውን ሰው ሁሉ የሚበቀል። አይ ሰው፣ በቃ ሰው እኮ እዚህም እዛም ነው። የምር አንዳንድ ሰው በጣም ያበሳጫል። አንድ ሰው አውቃለሁ፣ ወረኛ፣ በቃ ምን ልበላችሁ፣ ኑሮውን በወሬ መሰረተ። በቃ እሱ በወሬ ያጣላቸው ሽማግሌ ተሰብስቦ እንኳን ሊያስታርቃቸው ይቸገራል። ይህንን ሰው እየተናዳችሁ የሰይጣን መልእክተኛ ልትሉት ትችላላችሁ። ለነገሩ እሱም የብዙዎቻችንን ድክመት አይቶ እንጂ በወረኝነቱ ሊገለል ይገባ ነበር። ግን እሱ የሚቀርባቸው ሰዎች ወሬ ስለሚወዱ ጫፍ ይዞ ያወራል። እነሱም ተው እንጂ ኧረ እባክህ እያሉ ወሬውን ያዳምቁለታል። አንዳንዶቻችን እኮ ወሬኛ ባንሆንም ወሬ ማዳመጥ እንወዳለን። እናም ይሄ ሰው የሌላውን ሰው የወሬ ጥማቱን ያረካል። በተለይ ስለሚጠሉት ሰው ሲነግሮት አፉን አይደለም ኪሱን ከፍቶ እንደፈለገ እንዲጠቀም ይፈቅዱለታል። አይ ሰው፣ ሰው እኮ የራሱን ብዙ ጉድፍ ከማየት ይልቅ የሌላውን ማየት፣ ስለሌላው ሰው ማውራት ይወዳል። እናም ይህ ሰው ወሬ ላወራለት ሰው የእሱንም ወሬ ለሌላው ያወራል። የእሱ ወዳጅነት ለተወሰነ ቀናት ነው። የሌላውን አይብ ሲነግራቸው ተው ያላሉት የእነሱን አይብ ለሌላው ሲናገር እንዴት ተደፈርኩ ብለው ያዙ ይልቀቁኝ ይላሉ። አይ ሰው እንደው አንዳንዴ እንደዚሁ ሲያወራ በክፋት ኖሮ በክፋት ያደገ መጨረሻው የሞተ ሰው ስታስቡ ያው አንዳንዴ ታዝኑለታላችሁ። በተለይ ብር ላይ። አዎ፣ ኧረ አንዳንዱ ብር ከሚያወጣ ነፍሱ ብትወጣ የሚቀለው ስንት ሰው አለ። እናም እሱ ከሞተ ወዲያ የባንክ ሂሳቡና አላህ ጋ ያለው ሂሳብ ሲታሰብ የቱ የሚበልጥ ይመስላችኋል? ብዙ የምናውቃቸው ሰዎች ብሮቻቸውን ባንክ ላይ አስቀምጠው እነሱ ወደ አኼራ ሄዱ ስንት አሉ። እንደው ዛሬ ላይ ሆነን እንኳን አላህ ጋር ያስቀመጥነውን ጥሩ ነገርና ባንክ ላይ ያስቀመጥነውን ብር ስናነጻጽረው የቱ ይበልጣል? ማለቴ ያው ሰደቃ አናወጣም ዘካ አናወጣም ብለን ባንክ የቀረቀርናትና እኛው ሳናወጣት እኛው ወደ አኼራ ሄድን። ያ ብር ለሌሎቹ መቆሚያ ምናልባትም መጠቀሚያ ይሆናል። እና እስቲ ዛሬ ላይ ሆናችሁ በሰደቃ ያወጣችሁትና ባንክ ላይ ያስቀመጣችሁትን አነጻጽሩ። ካፍታ ቆይታ በኋላ እንመለሳለን። ስለ ወረኛው ሰው እንቀጥላለን።
የብርሃን መንገድ አመላካች፣ ብስራት ነጋሪ የምስራች፣ የእውቀት መድረክ ገበታዬ አሊፍ ራዲዮ።
በመላው ዓለም የሚገኙ በርካታ አድማጮቹ በሳምንት ለ4 ቀናት በሚተላለፉ የአማርኛና የኦሮምኛ ቋንቋ ፕሮግራሞች ዘርፈ ብዙ ዕውቀትን በመመገብ ላይ የሚገኘው አሊፍ ሬዲዮ
የስርጭቱን ቀጣይነት ለማረጋገጥ የሚረዳ ዓለም አቀፍ ልዩ የገቢ ማሰባሰቢያ ዝግጅት በቅርቡ ያካሂዳል።
በዚህ የሬዲዮኑ አድማጮችና ሌሎች የኸይር ሥራ ፈላጊዎች በሚሳተፉበትና በቅርቡ በሚከናወነው ልዩ የገቢ ማሰባሰቢያ መድረክ በመሳተፍ
ሳቢና ማራኪ በሆነ ዘዴ ዕውቀትን ለሁሉም ለማዳረስ የምናደርገውን ጥረት እንዲያግዙ ተጋብዘዋል።
አሊፍ ሬዲዮን በመደገፍ ለስርጭታችን ቀጣይነትና ተደራሽነት የበኩሉን አስተዋጽኦ ያድርጉ።
አሊፍ ራዲዮ የእውቀት መድረክ።
አሊፍ አሊፉን አሊፍ አሊፍ አሊፉን አሊፍ አሊፍ አሊፉን አሊፍ።
ተመልሼ መጥቻለሁ። ይኸው ያስገረመኝና አይሰው ያስባለኝን ወረኛውን ሰው ይዤላችሁ መጥቻለሁ። ሌላው የሚገርመው የዚህ ሰው ሚስት እንደ ባሏ ወረኛ መሆኗ ነው። ባልና ሚስት ከአንድ ወንዝ ይቀዳሉ ከሚለው አባባል ይልቅ ለነሱ ባልና ሚስት ለወሬ ይፈጠራሉ ማለት ይቀላል። ሚስት ከባል ለየት የምትለው ከሷ ወሬ ለመስማት ከፈለጉ password ዷን በቀላሉ በአንድ ሲኒ ቡና መክፈት ስለሚቻል ነው። አይ ሰው ወሬ ይወዳል አይደል? ብቻ ወሬ ይሁን እንጂ የሚጠቅመውንም የማይጠቅመውንም ጆሮአችን በወሬ ጥማት ልሞትባችሁ ነው ያለን ይመስል ለሆዳችን የምንበላውን ምግብ እንደምንመርጥለት ለጆሮአችን ግን አንመርጥለትም። እንዳው ምላስ አይከሰስ ነገር ወይ አይታሰር። በዚህ ድምጽ በሌለው መሳሪያ ስንቱ አለቀ። ለነገሩ ነገ ብዙ ሰዎች ወደ ጀሃነም የሚዶሉት ከሁለት ነገሮች አንዱ በምላስ አይደለም። እናም የኛ ነገር ይገርማል፣ ባልና ሚስቶችም ይገርማሉ። ሰው በላቤ አብላኝ ሲል እነዚህ በምላስ አብላኝ ብለው የሚኖሩ። አንዳንድ ስታስቡት ደግሞ አለቃዎቻችሁ ወይም ኃላፊዎቻችሁ በወር ውስጥ በሰራችሁት ሳይሆን ባወራችሁት መጠን መክፈል የሚዳዳቸው አሉ። ይቅርታ አድርጉልኝና አንዳንድ ሀብታም ሰዎች ለኑሯቸው እንደ መኪና ቤት እንደሚያስፈልጋቸው ሁሉ አንድ ወረኛ ሰው እንዲኖራቸው ይፈልጋሉ። አይ ሰው ሌላኛው ብር ላለው ሰው ታማኝ ወሬ አመላላሽ ሆኖ ይቀጠራል። ያው የድሮ የባሪያ ስርዓት ዘመናዊ በሆነ መልኩ ልትሉ ትችላላችሁ። ይህ ሰው ለትንሽ ጥቅም ብሎ አላህ ያከበረው ይህ ሰው ራሱን አስንቆ ሌላው ሰው ዝቅ ይላል። የዝቅታው መጠን ለሀብታሙ ሰው ታማኝነቱን ለመግለጽ እሱ ልቡንና ጨጓራውን ሲያመው ህመሙን ወደ እሱ divert ቢያደርግለት ለሀብታሙ ሰው ለመታመም የቆረጠ ስንት ሰው አለ መሰላችሁ? አይ ሰው እንደው የሰው ነገር ይገርማል። በቃ እኛም እንዲህም ነን እንዲያም ነን። አንዳንዶቻችን ኑሮ የመሰረትነው በራሳችን ላይ ሳይሆን በሌላው ትከሻ ላይ ነው። እናም እነዛ ሁለት ሰዎች ባልና ሚስት ምላሳችሁን አላህ ይጠብቅላችሁ፣ ባልና ሚስት ያፋታላችሁ፣ በምላሳችሁ ከፍ ያለ ደረጃ ያደርሳችሁ፣ የምትወልዷቸውም ልጆች የእናንተን አርአያ ተከትለው ሰውን በወሬ ያባሉት ተብለው የተመረቁ ይመስል በክፋታቸው ልክ ሰው ሊርቃቸው ሲገባ አንዱ ሲርቃቸው ሌላው ባህሪያቸውን እያወቀ ይቀርባቸዋል። እንደነዚህ አይነት ሰዎች እኮ የማያዳግም እርምጃ ሊወሰድባቸው ይገባ ነበር። የማያዳግም እርምጃ። እቺ ነገር እንዴት ናት? ቃሉ ይቀየር እንዴ? ግን ምን ላድርግ፣ እንዳው የሰው ነገር ገርሞኝ እኮ ነው። በቅርቡ ደግሞ ምን አጋጠመኝ መሰላችሁ? በጣም የተከበረ የምትሉት ሰው ክብሩን ትቶ የተከበረ ወረኛ ሲሆን፣ አይ ሰው ለሱ ከምቾቱ ላይ ምቾት እንዳይጎድልበት የሌላውን ቤት የሚያፈርስ፣ እስቲ አስቡት። ክብሩነቶ እንዳልተባለ ወረኛነቶ ሲባል፣ የምር ግን አንዳንድ ሰው ፍጹም ያልጠበቃችሁትና ውዝር ሰጣችሁ ራሳችሁን ለማስዋሸት ለመሞከር የማትችሉበት ሁኔታ ላይ ብታዩት ምን ትሉታላችሁ? ያው አየሰው ነገር ከማለት ውጭ ምን ይባላል? ውድ የአሊፍ ቤተሰቦች፣ ወጋችንን በሚቀጥለው ሳምንት እንቀጥላለን። ለዛሬ እዚህ ላይ አበቃሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።